ለእናት ሀገሬ ልሞት፣ ለእናት ሀገሬ ልሞት፣ ለእናት ሀገሩ ይሙት።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ እና ሰበር መረጃ ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ከሰሞኑ በታዋቂው ባለ ሀብት አቶ ወርቁ አይተነው ላይ፣ አቶ ተመስገን ጥሩነህ ላይ እና አቶ ገዱ አንዳርጋቸው ላይ የጉዞ እገዳን ጨምሮ በርካታ መብት ጥሰቶች እንደተፈጸመባቸው ሀናን አዲስ ዘግቦ ነበረ። በመሆኑም አቶ ገዱ አንዳርጋቸውና አቶ ተመስገን ጥሩነህ የብልጽግና ካድሬ በመሆናቸውና የጠቅላይ ሚኒስትር አብይ አህመድ የቅርብ ወዳጅና ባለውለታ በመሆናቸው የድርጅት ጉዳይ ያጋጫቸው በመሆኑ እንዝለለውና አቶ ወርቁ አይተነው ከሀገር እንዳይወጡ ስለምን በጠቅላይ ሚኒስትር አብይ አህመድ ተከለከሉ የሚለውን መረጃ ከምንጫችን አፈላልገን ይዘነዋል። አቶ ወርቁ አይተነው በበርካታ ኢትዮጵያውያን ዘንድ ተወዳጅ፣ ስራ ፈጣሪ፣ ለተቸገረ ረጂ፣ ለታመመ የሕክምና ገንዘብ ያለ ስስት የሚደግፉና በበርካታ የበጎ ተግባራቸው የሚታወቁ እንቁ ኢትዮጵያዊ የአማራ ልጅ ጎጃሜው ቢሊዮነር ናቸው። ከዓመታት በፊት የነበረው የብሔራዊ አንድነት ስሜት በኦነግና በትህነግ የጸረ አማራ ፍላጎትና ግፊት ምክንያት ጠቅላይ ሚኒስትር አብይ አህመድም ሆኑ ካቢኔያቸው በተለይ ከቅርብ ጊዜ ወዲህ ጭምብሉን በአደባባይ አውልቆ ኦነግ ኦነግ የሚሸተው አስተዳደራቸው በአማራ ሕዝብ ጅምላ ፍጅት ላይ ምንም አይነት መፍትሄ ሳያስቀምጥ በአማራ ክልል በሁሉም አካባቢዎች ፋኖን ማሳደዱ ለአቶ ወርቁ አይተነው ምቾት እንዳልሰጣቸውና አማራ ክልልና ሕዝቡ በሴራ ሲታመስ ማየታቸው ከፍተኛ የሆነ ብስጭትን ፈጥሮባቸዋል ይላሉ የመረጃ ምንጫችንም። በእርግጥ ጠቅላዩና አቶ ወርቁ አይተነው በሽሽቅ ውስጥ የገቡት ከዓመታት በፊት ቢሆንም የቅርብ ጓደኛ እስከ መሆን የሚያደርሱ በርካታ ሀገራዊ፣ ድርጅታዊና ሰዋዊ ተግባራት እንደነበሯቸው የጠቀሱት ምንጫችን ከቅርብ ጊዜ ወዲህ ጠቅላይ ሚኒስትር አብይ አህመድ አንድ ፕሮጀክት ይነድፋሉ። ይህ ፕሮጀክትም ኦሮሚያ ክልል ላይ በየአውራጃው ወይም መደብ ማህበረሰብ በያለባቸው አካባቢዎች በርካታ ሰዎችን በመመልመል ከመንግስት የልማት ድርጅቶች ረብጣ ቢሊዮን ብር በማስታጠቅ አቅም እንዲኖራቸው ማድረግና ኦሮሚያ ላይ ወርቁ አይተነውን መፍጠር የሚል ሀሳብ ነው። በዚህ ምክንያት የግልና የመንግስት ባንኮች ከሚሰጧቸው የብድር አገልግሎቶች ጀምሮ ከመንግስት ካዝና የሚወጣውንና ከመንግስት የልማት ድርጅቶች በኮንቴነር ተጭኖ እንዲሰጣቸው የተደረጉት የኦሮሞ ተወላጅ ሆኑ አብይ ወለድ ቱጃሮች ፍላጎትና ተጽዕኖ የመፍጠር እንቅስቃሴ ተደምሮበት የአማራ ባለሀብቶችን በተለይ ጎጃሜዎችን ከከፍተኛ የንግድ አንቀሳቃሽነት ስርዓት ማስወጣትና ከጨዋታ ውጭ ማድረግ እንዲሁ ከታዋቂ ነጋዴዎች መካከል በህዝብ ዘንድ ከፍተኛ ቅቡልነት ያላቸውን ሰዎች በማደን የድህነት አሮንጣ ውስጥ እንዲገቡ የማድረግ ስራ እየተሰራ ይገኛል ይላሉ የሀናን አዲስ ታማኝ ምንጭም። በዚህ ምክንያት አቶ ወርቁ አይተነው ቁጥር አንድ የጥቃቱ ኢላማ የተደረጉ ሲሆን ውስጥ ለውስጥ የብድር አገልግሎት መከልከል፣ ተንቀሳቃሽ ንግድ እንዳያደርጉ የውጭ ምንዛሬ መከልከልና ሌላም ሌላም የንግድ አማራጮችን ማሳጣት የሚሉትን ማዳከሚያ መንገዶች ሲያደርጉባቸው እንደነበረ ምንጫችን ያስረዳሉ። ለአብነትም ደብረ ማርቆስ ላይ የተገነባውና በአይነቱ ለየት ያለው የWAZ ፋብሪካ ሊጠናቀቅ ትንሽ percent ሲቀረው የማጠናቀቂያ ብር ስላነሳቸው ከመንግስት ባንኮች ብድር የጠየቁት አቶ ወርቁ አይተነው የብድር መጠየቂያ ደብዳቤያቸው በኢትዮጵያ ንግድ ባንክ ከፍተኛ አመራሮች ተቀዶ ከፊታቸው እንደተጣለ ምንጫችን አስረድቶናል። አቶ ወርቁ አይተነው ብድር የከለከሏቸው በሴራ ሲሆን የሴራ ብድር በመከልከል ፋንታ እንደምንም አግባብቶ ለአንድ የኦሮሞ ገበሬ በቢሊዮን ብር በመስጠት የWAZ ፋብሪካ ላይ የአክሲዮን ባለቤትና ባለድርሻ ለማድረግ ታስቦ እንደነበረ የሚገልጹት ምንጫችን የኦሮሚያ ነጋዴዎች ከአማራ ባለ ሀብቶች ጋር ሀብት እንዲጋሩና ሽርክና ፈጥሮ አማራ ባለ ሀብቶች ሀብት የጋራቸው ለማድረግ የሚያስችል ረቂቅ ሰነድ ጭምር ወጥቷል ሲሉ ያስረዳሉ። በአማራ ባለሀብቶች በእጅጉ የሚቀኑት ጠቅላይ ሚኒስትሩ አብይ አህመድ ትህነግ አማራን በግፍ በወረረበት ጊዜ የአማራ ባለሀብቶች ገንዘባቸውን ያለስስት ፎጭ እያደረጉ ትህነግ እንዴት እንደተዋጉትና እንዳዋጉት ባይናቸው ያዩት አብይ አህመድ በእጅጉ የጎጃም ባለሀብቶችን እንደፈሯቸውና የማጣያ መንገዶችን እያመቻቹ ስለመሆኑ ውስጥ አዋቂ ምንጫችን ይገልጻሉ። አቶ ወርቁ አይተነውና አብይ አህመድ በአካል ተገናኝተው የተነጋገሩት ምንም ነገር እንደሌለ የነገሩን ምንጫችን፣ ነገር ግን አሁን ላይ አቶ ወርቁ ከሀገር እንዳይወጡና በግል ሄሊኮፕተራቸው ጭምር ከአዲስ አበባ ወደ ክፍለ ሀገር መብረር እንዳይችሉ የሚል ትዕዛዝን ጠቅላዩ ለኢንተርፖል መስጠታቸውን ምንጫችን አስረድቶናል። በሌላ መረጃም በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ከጀቦሃ በጤ የመጡ የመንግስት ክንፍ የሆኑ የኦነግ ታጣቂዎች በድጋሚ ወደ ገጠሩ በመግባት ተኩስ ከፍተዋል ይላሉ መረጃው ለሐናን አዲስ ያደረሱ ምንጫችን። አርሶ አምባማኛ ቀበሌ በአሁኑ ሰዓት ከባድ የተኩስ ልውውጥ አለ ሲሉም ለሐናን አዲስ ገልጾልናል። ሸዋን በሶስት አቅጣጫ በስትራቴጂ የከበበው ኦነግ ከብልጽግና ጋር በአንድ ላይ በመተባበር በየጊዜው ሸዋን ለመሰልቀጥ ተደጋጋሚ ሙከራ እያደረገ ሲሆን ይህም ከወዲሁ መፍትሄ ካልተበጀለት አስቸጋሪ ሁኔታዎች መፍጠሩ ስለማይቀር ሸዋ በርካታ ቅድመ ዝግጅቶች ያስፈልጋሉ። ከአሁን በፊት በምንጃር ሸንኮራ ወረዳ አውራ ጎዳናና አካባቢዋ፣ በሸዋሮቢትና አካባቢዋ፣ በማጀቴና አካባቢዋ፣ በአጣዬና አካባቢዋ፣ በድረና አካባቢዋ እንዲሁም በሌሎች አካባቢዎች ኦነግ ከፍተኛ ቁጥር ያለውና ከባድ መሳሪያ የታጠቀ ሰራዊት በማሰማራት መንግስትን ከለላ በማድረግ ከንጹሐን እስከ ልዩ ኃይል ከሀብት ንብረት ውድመት እስከ ዘረፋ በማድረግ ሸዋን የመጠቅለል ስራ ለመስራት ተደጋጋሚ የሚባሉ ጥረቶችን እያደረገ ይገኛል። ሲያደርግም ቆይቷል። ሸዋ በተደጋጋሚ ተሞክሮ ለጠላት ያልተበገረ ሲሆን ሸዋ ለጸበል፣ ሸዋ ለምናኔ፣ ሸዋ ለክብር፣ ሸዋ ለሰላም፣ ሸዋ ለጀግና መብቂያ እንጂ ሸዋ ለወራሪ የማይመች፣ ሸዋ ለጠላ ወሬ ለወደደው ማር እንደሆነ በየዘመኑ የሚመጡ ወራሪዎች ሁሉ ክንዱን ቀምሶ ተንበርክኮ አይቶታል። ታዛቢውም ታዝበዋል። በመሆኑም አሁን ላይ ሸዋን ከቦ የሚያሰፈስፈው ኦነግ በቀጣይ ሊያደርግ ያሰበውን የጸረ ፀሐይ ወረራ መከላከል ያስፈልጋል ሲሉ ምንጫችን ለሐናን አዲስ አስረድተውናል። በሌላ መረጃም ዛሬ ሐምሌ 4 ቀን 2014 ዓ.ም በመላው ዓለም የሚኖሩ አማራዎችና ሀገር ወዳድ ኢትዮጵያውያን በወለጋና በተለያዩ የሀገሪቱ ክፍሎች በማንነታቸው ብቻ ለተጨፈጨፉ አማራዎች የሀዘን ቀን በማወጅ ጥቁር የመልበስ መርሃ ግብር እየተደረገ ይገኛል። ጥቁር የመልበስና የህሊና ጸሎት ዓለም አቀፋዊ ዘመቻው በመላው ዓለም የሚገኙ አማራዎች እንዲያደርጉት የቀረበ ጥሪ ሲሆን ኢትዮጵያን የሚወዱና የአማራ ሞት ያሳሰባቸው ማንኛውም ኢትዮጵያዊና የሌሎች ሀገራት ዜጎችም ጭምር ጥቁር ልብስ በመልበስ በዚህ የህሊና ጸሎት ላይ ተሳታፊ በመሆን በአማራ ሕዝብ ላይ የተፈጸመውን የጅምላ ፍጅት ያወግዛሉ ተብሎ ይጠበቃል። ሰብአዊነት ጉዳይ ይገዳናል የምትሉ ወገኖች ሁሉ በመላው ዓለም ጥቁር በመልበስ የዘር ፍጅት ሰለባ የሆኑ አማራዎችን እንድታስቡ ጥሪ ይቀርባል። ዛሬ ዕለተ ሰኞ ልክ 6 ሰዓት ከ30 ላይ ደግሞ በያለንበት ሆነን የአንድ ደቂቃ የህሊና ጸሎት በማድረግ የዘር ፍጅቱን ሰለባዎች እናስባቸው የሚል ህዝባዊ አዋጅ ወጥቷል። በመሆኑም የአማራ ሞት ለመቃወምና በጅምላ ለተጨፈጨፉት ወገኖች ጥቁር በመልበስ የህሊና ጸሎት የሚያደርጉ ሁሉ ፎቶዎቸውን በማህበራዊ ሚዲያ ማለትም በዩቲዩብ፣ ፌስቡክ፣ ትዊተር፣ በቴሌግራም፣ በኢንስታግራም እና በሌሎች መገናኛ አውታሮች ሁሉ በመለጠፍ ድምፅ እንድትሆኑና challenge እንድታደርጉ ጥሪ ቀርቧል። በሌላ መረጃም በሱዳን የስልጠና ድጋፍ የሚሰጣቸው አሸባሪዎች በመተማ ወረዳ ቱመት መንዶካ ቀበሌ በሌሊት በፈጸመው ጥቃት የአምስት ሰዎች ህይወት አለፈ፣ አራት ቆስሏል ሲሉ ታማኝ ሐናን አዲስ ምንጫችን ገለጹ። በሱዳን የስልጠና ድጋፍ የሚሰጣቸው አሸባሪዎች በምዕራብ ጎንደር ዞን መተማ ወረዳ ቱመት መንዶካ ቀበሌ በሌሊት በፈጸመው ጥቃት የአምስት ሰዎች ህይወት ማለፉንና አራት ሰዎች ማቁሰላቸው ተነግሯል። የቡድን መሳሪያና ገጀራ በመጠቀም ሐምሌ 2 ቀን 2014 ዓመተ ምህረት ከሌሊቱ 6 ሰዓት ተኩል ጀምሮ በፈጸሙት የወረራ ጥቃት ተገድሏል። የትህነግ ሳምሪ አሸባሪ ቡድን አባላትና የትህነግ ቅጥረኛና ጽንፈኛ የቅማንት ኮሚቴ አባላት እንዲሁ የጉሙዝ ታጠቀ የሽፍታ ቡድን በጥምረት በፈጸሙት ጥቃት ነው ጉዳቱ የደረሰው ይላሉ ምንጫችንም። ከተገደሉት መካከልም አንዷ ሴት መሆኗ ተገልጿል። ቆስሎ ከነበሩት አምስት ሰዎች መካከል አንዱ ገንዳ ውሃ እንደደረሰ ህይወቱ አልፏል። የቆሰሉትን በሙሉ ከሽንፋ ጤና ጣቢያ ወደ ገንዳ ውሃ ሆስፒታል ነው እየተላኩት ይላሉ ምንጫችንም። ከ30 በላይ የመኖሪያ ቤቶችንም አቃጥለዋል። በቀላል ግምት ከ2000 በላይ የቀንድ ከብት፣ ፍየሎች፣ በጎችና የጋማ ከብቶችን ዘርፏል። በርካቶችንም ጭምር በጥይትና በእሳት አቃጥሏል ይላሉ። ጭፍጨፋውን በአጭር ጊዜ ውስጥ ያለማንም ተከላካይ ፈጽሞ ወጥተዋል። እነዚህ አሸባሪዎች ማሰልጠኛ ካምፓቸው ቲሃና ማርያም ተራራ በተባለ አካባቢ ነው። ሐምሌ 2 ቀን 2014 ዓመተ ምህረት የቡድን መሳሪያ እየተኮሱ ውለዋል። ሱዳን በትጥቅ በስንቅና በመረጃ የምትደግፋቸው እነዚህ ሽብር ቡድናት አካላት በመርትራዳ አካባቢ ከአንድ ሳምንት በፊት በአንድ ባለሀብት የእርሻ ካምፕ ገብቶ ዘበኛውን በመግደል ትራክተሩን አቃጥለው ነበርም። እንዲህ ቪሎ በተባለ አካባቢ የባለሀብቱ አቶ ሀብታሙና አቶ አለማየሁ የተባሉ ተወካይ የሚሰሩበት የእርሻ ካምፖች በማቃጠል ዘርፈዋል። የሽንፋ ቀበሌ አስተዳዳሪ አቶ በለጠ ዳምጤን የእርሻ ካምፕ ሰኔ 15 ቀን 2014 ዓ.ም አቃጥለዋል። በተለይም የቱመት መንዶካ ቀበሌ የሚያለሙ ኢንቨስተሮችና አርሶ አደሮችን በተለይ ማርትራድ ኢንዲቪሎ በሚባል አካባቢዎች ከ300 በላይ አፈናቅሏል። ጭፍጨፋና ዝርፊያ የፈጸሙት አካላትን ድርጊቱን ከፈጸሙ በኋላ ቲሃ ወደሚባል አካባቢ ተሻግሮ ገብቷል ሲሉ የሀናን አዲስ ያስረዳሉ። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ አዳዲስ ሰበር መረጃ እስከምንገናኝ ቸር ሰንብቱ።